ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ያለው ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? አረ ጉር ነው፣ አረ ጉር ነው ጎበዝ። ዛሬ የገረመኝ ነገር አለ። ማርክና ሄለን ሰማይ ተከፍቶ ካልሆነ በስተቀር በምድር ላይ አንገናኝም ሲሉ አልነበረም? እናንተ እንዴት ብለው ነው እነዚህ በፈጣሪም በሰውም የሚጫወቱት? የእነዚህ ጠና የመድኃኔዓለም ያለ በምንም ተአምር ልንገናኝ አንችልም። ጭራሽ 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 በቄስም በሞለሴም የማይሞከር ነገር ነው፣ ያለቀ ጉዳይ ነው። የኔና የሄለን መገናኛ ብሎ ማርክ ቪዲዮ አልሰራም። ለምንድን ነው እንደዚህ በፈጣሪ የምትጫወቱት? ተመልካቹንስ መቼም ንቃችሁታል አንድ ጊዜ ማለት ነው። እናንተ ምንድን ነው እምነታችሁ? እምነታችሁ ምንድን ነው? ምንድን ነው የሚያምኑት እነዚህ? የፈጣሪ ያለ እውነት እኔ ሰማይ ቤት ነው ወለ ምድር ቤት እያልኩ እያገላበጥኩ ነው ፎቷቸውን ያየሁት ማለት ነው። የእውነት ማለት ነው። የቡታጅራዎችስ የጠና ነው እናንተ፣ የጠና ነው። በፈጣሪም በሰውም ይቀልዳሉ። እንደኔ የገረማችሁ ታላችሁ comment አስቀምጡልኝ። እንደኔ የሄለንና የማርክ ጉዳይ የገረማችሁ ካለ ደግሞ እኮ ምርር አድርጎ ሶስት አራት ቪዲዮ እኮ ነው የሰራው። በምድር ላይ የኔና የእሷ ነገር እንዲያው ፈጣሪ ተላይ የሆነ ተአምር ካላወረደ በስተቀር የማይከጅል የማይታሰብ ነገር ነው ብሎ እኮ ነው የሰራው። አሁን አይታችኋል እንቁጣጣሽ እንዲያውም የሆነ ቅጠል በጠስ አድርጎ ሄልዬ የኔ ፍቅር ይሄ ነው ላንቺ የሚገባሽ አለ። ይህች ውሻ ሰው አይደለችም ማለት ሰውዬ ድሮስ ውሻ ሰው ነው እንዴ ያለው ቢጤ የእነዚህን አየሁኝ። ውይ ውይ እኔ በፊት እወዳቸው ነበር፣ የእውነት እወዳቸው ነበር። እኔ ሄለንና ማርክም የተረጋጉ ናቸው፣ አድናቂያቸው ነኝ። ግን መሆኑ ነው እንደዚህ የሆኑት። እውነትም ሰዎች አሉት አንዳንድ ጊዜ የእሷ ዩቱብ እስከሚያርግ ድረስ ነው እንጂ አልተጣሉም የተባለው ትክክል ነው። ለካ እንደዚህ ሽማግሌ የማይገባበት ጠቡን የሚፋ እናረግም ያሉት አውቀው ነው። ለካ እሷ ራሱ ባለፈው እኮ የሆነ ሰው ናፍቆኛል አዲስ አበባ ልሄድ ነው አለች፣ ሄደች። አሁን ደግሞ አብረው ለእንቁጣጣሽ ደግሞ ፍቅርዬ ፍቅርዬ ልንጣ እንጂ አንቺን ብዬ እያሉ የቪዲዮ ሰሩላችሁ። እንግዲህ ምን ታወሩ ይሆን ደግሞ ተመልካቾች፣ እንኳን ደስ ያላችሁ እያላችሁ እኮ እንግዲህ comment ትጽፉ ይሆናል። መቼ ተጣልተው መቼ ተጣልተው። ይሄ ተአምር ነው የእውነት የምር ነበር የመሰለኝ እኔ እንደዛ እንደዛ ሆኖ ሲያወሩ እንደዛ ሆኖ ቪዲዮ ሲሰሩ የእውነት የምር ጠብ ነበር የመሰለኝ። አቤት እናንተስ፣ አቤት እናንተስ፣ እናንተን እያያሉ ነው እንደ ፈጣሪ ምድር የተከፈተብን ጌታን እያላችሁ በጌታ እየሆናችሁ እየሰራችሁ ዘንድሮ ዘንድሮ ምድር የተንቀጠቀጠው በእንደናንተ አይነቱ ማምላክ አውጭኝ፣ ፈጣሪ አውጣኝ። እኔ እኮ እውነት ሰማይ ቤት ነው ምድር ቤት ነው እነዚህ ልጆች ያሉት እያየ እያልኩኝ ተአምር ቢፈራ አንገናኝም እኮ ነው። የኔና የእሷ ጉዳይ እንዲያትጠይቁንም እንደ ለምን እንደዚህ ምርር አደረገው? በቃ አሁን እኮ ሰው እንግዲህ እንደዚህ አሁን እንኳ ፊት ምን ብላችሁ ነው አሁን ደግሞ እንደዚህ ታረቃችሁ እንደ ብሎ እንኳ ለለለ እንኳን ደስ ያላችሁ ይላሉ። እንግዲህ አሁን ምድረ ዲያፊንታም ማለት ነው። ለምን እንኳ ብሎ የሚጠይቅ እኮ ተመልካች የለም። ለምን እንደዛ ማላችሁ? ለምን እንደዛ ሃይማኖታችሁን አረከሳችሁ? ለምን እንደዛ በቄስ በሞለሴ በሽማግሌ ተብሎ ተብሎ ያለቀ ጉዳይ ነው የኔና የእሷ ነገር በምድር ላይ አይፈታም ብለህ አልነበረም ወይ ብሎ እንኳ የሚጠይቀው ሰው እንግዲህ አይኖርም። ጎር ነው ጎር ነው ጎር ነው። ዩቱበርስ የዩቱበርስ ህሌናን ሰውን ህሌናውን አስጥሎታል። አቤት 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 አቤት! ጉር ናችሁ እናንተ፣ እናንተ ጉር ናችሁ፣ ጉር ናችሁ፣ ቢገባችሁ ጉር ናችሁ። ይሄ ሁሉ ዲራማ ለምን አስፈለገ ነው እኛ ጥያቄያችን። እሷም እኮ ዩቱብ ከፍት ተመልካች ታገኛለች። ሰው ወደ እናንተ ከተት ብሎ ገብቷል። ታውቃላችሁ። ለምን እንደሆነ ግርግር የምትፈጥሩት አልገባንም። ነው የዩቱብ የእናንተ የቡታጅራዎች ዩቱብ ተጣላን ታልተባለ አይሰራም እንዴ? ይዘጋል ተብላችኋል እንዴ? ጠብ በመሀል ታልገባበት ዋይ አለ ትግሬ ዋይ አለ።
ፈጣሪ ፍሩ። ሁላችንም ወደ ፈጣሪ ነን። ትንሽ አይልም ትልቅ አይልም ሞት ሲመጣ። እናንተ ደግሞ እድሜያችሁ ደርሷል ማለት ነው። ህጻን ልጅ እንኳን የላችሁም። ህጻን ልጅ ቢሆን ፈጣሪ ይምረዋል ይባላል። የቃቃ ጨዋታ አረጋችሁት እናንተ። ጌታን አለ በተአምር እኔ እና እሷ አንገናኝም። ከእሷ የሚወጡ ውጡልን፣ ከእኛ የሚወጡ ውጡልን፣ በእሷ ጉዳይ ማንም ሰው እንዳይጠይቀኝ እያለ ቪዲዮ ሰራ። አሁን ከቸች ብሎ ቁጭ እንግዲህ ደግሞ ለተመልካች እኛ ምን አገባን እኛ የመቸን እንጂ ብለው ታረቅን እንኳ ብሎ ምን አለበት ቪዲዮ ቢሰሩ፣ እንዲያው ቪዲዮ ቅድሚያ ታረቅን የሆነ ችግራችን ተፈታ ብለው ቀድሞ ቪዲዮ እንኳ ለቀው ፎቶ ምናምን ቢለቁ ችግር አለው? ችግራችን ተፈታ እንደዋሹት ማለት ምን ያመጣል እኮ ነው። የሚመለከተን የአረብ ሀገር ገረድ ነው እንጂ ቁም ነገር ያለው ሰው አይመለከተን። ምን ያመጣል እኮ ነው የሰው መናቅ ማለት ነው። ሰውን ሳይሆን ደግሞ ፈጣሪ የናቃችሁት እንደዛ በፈጣሪ እየማላችሁ። ለማንኛውም ይመቻችሁ።